ብሩክ አምርሯል።
ነግሬሻለሁ እኮ ብሩክ አንድ ውሳኔ ለመወሰን ረዥም ጊዜ ሊወስድበት ይችላል። ከወሰነ በኋላ ግን እንዲሁ በቀላሉ ሀሳቡን መቀየር አይችልም።
ግን ደግሞ የዋህ ነው። ይህን የዋህነቱን ነው መጠቀም የምትችይው።
አዎ አዛኝ ነው። እንደ ዘውድ ቄሴኝ ፊቱ ላይ ርህራሄ አይቼበታለሁ። እኔን የገረመኝ ግን የምሳሌ ነገር ነው።
ምን አለች?
ቤት እንውሰዳት አለች እኮ።
አሁን ትንሽ ድግ ስትል ትለወጥ አይደል?
እሱስ እውነትሽን ነው። በቅድስት እጇ አድጋ። ወይኔ ቅድስት፣ ወይኔ እኔን የሚገርመኝ እስካሁን ቅድስትን የሆነ ነገር ሳላደርጋት መቅረቴ፣ እስካሁን በሕይወት መቆየቷ።
እሷ እኮ እባብ ናት።
እንደ ፎከረች ከቤት አስወጣች።
እኔስ አልጋ ተጋርተው እንዳይተኙ ነው የምፈራው።
ቅድስትም አላማዋ እሱ ነው። ብሩክን መቼም አያደርገው።
ወንድ ልጅ አያስብ እንጂ ካሰበ ሰይጣን ነው።
ብሩኬን በማልጠራጠረው ነገር አልጠራጠረውም። ብሩኬ መቼም አይልከሰከስ።
እንዳፍሽ ያድርግልሽ።
ብሩክን አልተውም። ቤት ውስጥ መመለስ አለብኝ።
አሁንም ሰዎችን ቀጥረን ሌላ ድራማ እንስራ። ያሰብኩት
ቤተሰብ ምሳሌን ድራማ እንዴት አያችሁ? ምሳሌ ድራማ ያበደ
እሺ፣ ግን 100% እንዲሳካ ነው የምፈልገው። ወደ ቤት መመለስ አለብኝ።
እግዚአብሔርን ክፉ ሰው ደግሞ መቼም ክፉ ሰው ክፉ ነው እና ማህሌት ከቤት ተባራለች። ብሩክ አባራት። የእሱ ሚስት ነበረች። መጥፎ ስራ ስለምትቀምራለች። ባይዞ በጣም shit ሰው ናት ማህሌት ማለት ነው። እና እንደዚህ አይነት ስራ በያላችሁበት የትም ቦታ ብትሆኑ ክፉ ሰው ለሰው ክፉ አትሆኑ። ክፉ የሚሆኑ ሰው ይኸው አይታችኋል። ጎዳና ይወጣል፣ የተንቆሳቆለ life ይኖራል። እናም እቺ ማህሌት ሌላ ትወና ውስጥ ገብታለች። ከሱ ቤት ስለተባረረች ጎዳና ወጥታለች ከኔ ማለት ነው። ከዛም ጎዳና ወጥቻለሁ ብላ የሆነ ሰዓት መንገድ ላይ ዳር ተቀምጣ ነበር። ይሄ ብሩክ ደግሞ ምሳሌን ይዞ ትምህርት ቤት እየሄደ ነበር። ምሳሌ የብሩክ ልጅ ናት። እናም ምሳሌ ባይዞ በጣም በጣም ነው የምትታመመው። አሁን ደግሞ በጣም መተንፈሱን ላይ ያቃታት ነው ጩጬዋን ማለት ነው። ከዛ መንገድ ላይ ምሳሌ አየች ማህሌትን። እናቴ ምን ትሰሪያለሽ እዚህ ብላ ቀወጠች ጩጬዋ። ከዛ ብሩክ ምንም ትሁን እንሂድ ልጄ እንሂድ ትምህርት ቤት ይረፍታል ብሎ ልጇን ይዞ ሄደ። እቺ ማህሌት ደግሞ ሌላ ቀመር በቃ ቤቴ አስገባኝ እባክህን ይቅር በለኝ እኔ ከዚህ በኋላ ምንም ጥፋት አልሰራም ብላ በብሩክ እግር ላይ ወድቃ እየለመነች ነው። አያችሁት አይደል? በቃ መጥፎ ሰው ስራ የሚሰራ ሰው ውጤቱ ይሄ ነው። እና ለሰው ልጅ መቼም ቢሆን መጥፎ ስራ አትስሩ። በቃ ከሰራችሁም ከእናንተ አይፋታም ያ ስራ መንፈሱ ማለት ነው። እቺ ማለት አሁንም ቀመሯን ቀጥላለች። ይሄ ደግሞ ትወና ነው፣ እየተወነች ነው ከእህቷ ጋር ሆና ማለት እየተወነች ነው። ቀጣይ ደግሞ ብሩክ ቤት በር ላይ ሆና የውጭ ነው ያደርኩት፣ እባክህን አስገባኝ፣ እባክህን ይቅር በለኝ ምናምን ብላ እየለመነች ነው። ምሳሌ ደግሞ አባዬ ለእኔ ብለህ እናቴን ወደ ቤት አምጣት ብላ ጩጬዋም እየለመነች ነው። በዚህ ቦታ ላይ ደግሞ ብሩክ በጣም ተጨንቋል። በቃ የትኛው እሷ በዚህ በኩል ትቀምራለች፣ በዛ በኩል ሌላ ነገር፣ ብሩክ ደግሞ አልፎ ተርፎ የልጅቷ ነገር እያሳሰበ ነው። የምሳሌ ነገር ምሳሌ የልብ ህመም አለባቸው ጩዋ። ከዛ መኪና ምናምን ሽጦም አይደርሰውም ታውቃላችሁ። በጣም ነው ብሩክ ያሳዘነኝ። በዚህ በኩል ምስትዋ ትቀምራለች ክፉ፣ በዚህ በኩል ደግሞ ልጇ ታማ በጣም ተጨንቋል። ብር የለውም ማንም የለም። እናም የሚገርም ነው ብሩክ በቃ በጣም ጠንካራ ልጅ ነው። በጣም ነው በዚህ ፊልም ላይ የወደድኩት። Comment section ላይ comment ማስቀመጣችሁ እንዳትረሱ ውድ ቤተሰቦቼ። ማህሌት ይቅርታ ጠይቃ እግሩ ላይ ወድቃ አሁንም ድጋሚ mistake ልትሰራ ቤት ገብታለች። በሚገርም ሁኔታ ደግሞ አሁን ላይ ማን ላይ ብትመጣ ጥሩ ነው? ያቺ ቅድስት ላይ። ቅድስት ደግሞ በጣም ምስኪን ልጅ ናት። ከገጠር መታ ሰው ቤት ሰራተኛ ሆና እየሰራች በጣም የምትገርም ልጅ ናት። ለብሩክ በጣም ደግ ልብ አላት። እና እቺ ማህሌት ቀመርተኛዋ በቅድስት ላይ ከዚህ በፊት ሌላ ተልኮ አስፈጽማ ነበር፣ ቅድስትን ሌላ ዱርዮች እንዲወጉ። ከዛ ቅድስት በማታ hang ተደርጋ ነበር። የምትገርም ልጅ ተልካ ወጥታ hang አስደረገች። እሷ ራሷ ማለት ነው ቀምራ ማህሌት እቺ ቀመርተኛዋ። እናም ከዛም ከቅድስት ጋር ሌላ ጦርነት ልትከፍት ነው። ከዛ በር እንትን ገፍትራ ነው የገባችው። ከዛ ቅድስት ቀሳቲም እንዲህ ምናምን ብላ ጠየቀች። ዝም በይ እባክሽ አሁን ድጋሚ መጥቻለሁ፣ ይሄ ያንቺ ስራ ነው፣ ከቤት አባረሽኝ ምናምን ብላ ዛተች በቅድስት ላይ። እና ቅድስት እናያለን የመጨረሻ ለእኔም ለይቶልኛል ብላ እሷም ጨክናለች። ቅድስትም ፊልም እየጦፈ ነው። የሚገርም ድራማ ነው። እግዚአብሔር ምሳሌ ተመችቶኛል። እና ማለት ቅድስት በተኛችበት ቦታ room ገባች። Room ገብታ እሷን ልታፍን ልትገል እያሰበች ነው። ባይዞ አሁንም ክፋት ቀጥሏል ማለት ነው። አሁን ክፋት ከዚህ በፊት አልተማረችም ድጋሚ ማለት ነው። ይሄ ሶስተኛ ክፋት ደግሞ በጣም መጥፎ ነው። ማህሌት በሚገርም ሁኔታ አሁንም ቀመሯን ቀጥላለች። ከዛም ለእህቷ ትደውላለች። ለእህቷ ደውላ ለብሩክ ይቅርታ ጠይቄው ምን ብዬው ቤት ገብቻለሁ። ያቺ ቅድስትን ደግሞ እንደምንም አድርጌ እገላታለሁ፣ እኔ አልፋታትም ብላ ለእህቷ ትደውላለች። እህቷ ደግሞ ከእሷ ጋር ትሰራለች፣ ከያኛው ከሞገስም ጋርም ትሰራለች። እስስት ናት፣ ሌላ ሴጣን ናት እህቷ ማለት ነው። ከዛም ማህሌት ለእሷ ደውላ ከጨረሰች በኋላ ሞገስ ተብዬው ደግሞ ለእህቷ ደወለ። ነይ እዚህ ካፌ ላይ ተቀምጫለሁ ምናምን ብሎ። ሞገስ ደግሞ ከዚህ በፊት ያጣውን ፍቅር እያስታውሰ እየጠጣ ነበረ እንትን ላይ ሬስቶራንት ላይ ተቀምጦ። ከዛም ከመጣች በኋላ እንዲህ እንዲህ ይጠይቃታል እሷ። ሞገስም ደግሞ እያበደ ነው፣ የሚጠይቀውን ነገር አያውቅም። ልጅቷን ከደወለ በኋላ ከጠራ በኋላ ለምን መጣሽ ሂጂ አሁን ብሎ እያንቋሻታል። ሞገስ ደግሞ በጣም እሱም ባለጌ ሰው ነው። ከማህሌት ጋር ብሩክ ቤት መጥቶ ማህሌትን ያው የሆነ ነገር አድጓት ነበር እና ብሩክም በጣም ባለጌ ከሁሉም ሴት ጋር የሚኖር ሰው ነው። እሱም ውጤቱን እየወሰደ ነው። ከዚህ በፊትም ነግሬያችሁ ነበር። ለሰው ልጅ መቼም ቢሆን ጥሩ መጥፎ ነገር እንዳትሰሩ፣ ጥሩ ብቻ ስሩ። እና ያም ሆነ ይህም ሞገስ በፍቅር ተጎድቻለሁ ብሎ እያለቀሰ እየጠጣ ነበረ ሬስቶራንት ላይ ተቀምጦ። እና እቺ የማህሌትን sister ከደወል ከጠራ በኋላ ሂጂ በቃ አታስፈልጊኝም ብሎ ጠራትና አባራት። ከዛ ይሄ ሞገስን በጣም ክፉ ሰው ነው። በጣም shit ነገር ነው የሚሰራው። የማህሌት ሙሉ መረጃ በእጁ ላይ ነው። እና ከብሩክ ጋርም እሱ ጓደኛ ነው በሚገርም ሁኔታ ማለት ነው። እና ይሄ ሞገስ የማህሌትን መረጃ ካሳየ ሙሉ ድምጥማጥ ይጠፋል ማለት ነው። ያጠፋታል ብሩክ ከህይወቱ ማለት ነው። ብሩክ ከዚህ በፊትም ነግሬያችሁ ነበር። በጣም ጨንቆታል። የምሳሌ ነገር ያሳስበዋል። በዚህ በኩል ምሳሌ እንዴት ነው የሚያሳክመው? በጣም የልብን ህመም አለባት። ብዙ ገንዘብ ነው የሚያስፈልገው። ቤትም ለመሸጥ አውጥቷል፣ መኪናም ለመሸጥ አውጥቷል። በጣም ተጨንቋል። በዚህ በኩል ደግሞ እቺ ማህሌት አለች፣ በጣም ታስጨንቃለች። ባለትዳር ሆና አስባችሁታል? ግን ፈጣሪ ይሰውር። ልጇ ስታመም እንዴት ትችላለች? እናት ሆና ለዛውም የእናት ክፋት ማለት ነው። እናት ሆና እንዴት ትችላለች? እቺ ማህሌት የምትገርም ሴት ናት። በጣም ክፉ ሰው ናት ማለት ነው። በዚህ ፊልም ላይ I don't know እንጃ ብቻ እናቶች ይህን ፊልም ማየት የለባችሁ። እና በዛ ላይ ቅድስት ደግሞ ቅድስትን ገላለሁ እያለች ነው። ቅድስት ደግሞ የቤት ሰራተኛ ናት። ከሩቅ ሀገር መጥታ ለፍታ ጥራ የምትበላ ሴት ናት። የምትገርም ልጅ ናት። እና ደስ የሚለኝ part ደግሞ ቅድስት ብሩክን ሻፉ እያለች ነው። ፎንቃ ፎንቃ እያጫወታት ነው። እና ሰሞኑን ምን ሆነሻል ብሎ ብሩክ ጠየቃት። ምንም አልሆንኩም። እሷ ደግሞ አታገባም እንዴ ከማህሌት ጋር ተጣልተሃል ብላ እየጠየቀች ነው። እኔ አላገባም ቢያንስ ወልጃለሁ፣ አንቺ ማግባት አለብሽ ብሎ ጠየቃት ቅድስትን ማለት ነው። አስባችሁታል? የቤት ዋና ኃላፊ ሆኖ ከሰራተኛ ጋር ሲያወራ እግዚአብሔር በጣም ነው የተመቸኝ ብሩክ። እና እቺ ቅድስት ደግሞ ሻፉ እያለች ነው፣ ፎንቃ ፎንቃ እያጫወታች ነው። በጣም ደስ ብሎኛል። ቅድስት የምትገርም ሰራተኛ ናት። ይሄ ብሩክ ደግሞ በጣም የሚገርም ልጅ ነው። በዚህ በኩል ብዙ ጭንቀት አለበት፣ በዚህ በኩል ሚስትየዋ እያስቸገረች ነው። በቃ በጣም የሚገርም ፊልም ነው። ሞገስም ቀመሩን ቀጥሎ እላችኋለሁ። Comment section ላይ comment ማድረጋችሁን እንዳትረሱ family። ብሩክ አሁንም ሰውን ያምናል እግዚአብሔር። እናም ለሞገስ ደውሎ ሞገስ የት ነህ? ላገኝህ እፈልጋለሁ። እኔ ቤትና መኪናዬን ልሸጥ ፈልጋለሁ፣ ልጄን ማዳን ፈልጋለሁ። የት ሆነ ነው ሞገስ ብሎ ለሞገስ ድጋሜ ደውሎ ከሞገስ ጋር ሲገናኝ አሁንም ሊጎዳ እኮ ነው። በጣም ይህ ምስኪን ወጣት በጣም ያሳዝነኛል። በዚህ ፊልም ላይ ለሞገስ ደወለና ሞገስ ጋር ተገናኙ የሆነ ካፌ ተቀጣጥረው። ከዛ ሞገስ ቤትን መኪናም ሊሸጥ ነው ብሎ ጠየቀው። አዎ ምንም ማድረግ አልችልም፣ እሱም ከቻለ የልጄ ነፍስ ይበልጥብኛል። እኔ ልጄ ትረፍ፣ እኔ አልፈልግም ሌላ ነገር ንብረት አልፈልግም፣ ልጄን ማትረፍ ፈልጋለሁ። ይቺ ህፃን ልጅ ምንም አታውቅም ብሎ እየቀወጠ እያሳዝናል። እሱ ይነግረዋል። እሱ ደግሞ ሞገስ ችግር የለውም አያሳስብ፣ ለመሸጥ ለመሸጥ አላለም። የክፋት ጥግ ይሽጠ ግን በጣም ደስ የሚል ነገር ነው። አሁንም ግን መቀመር በሱ ላይ ክፉ ነገር ማድረግ አያቆምም ማለት ነው ይሄ ሞገስ። ከዛ እቺ ማህሌት ደግሞ ከቅድስት ጋር ቤት ውስጥ ጦርነት አውጣለች። ውድ ቤተሰቦች ምሳሌ ድራማ ይህንን ይመስላል። ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ከሀገር ውስጥም ከሀገር ውጭም ያላችሁ ሰላማችሁ ይብዛልኝ።